ክብር የሞላበት ልዩ ነው ዘመኔ፣ ልዩ ነው ዘመኔ፣ ልዩ ነው ዘመኔ።
በብዙ ትህትና እጆቻችን አንስተን ከኔ ጋር confess እናደርጋለን። ሃሌሉያ ሃሌሉያ። የአንደበትህን ቃል ማስያፓ እግዚአብሔር ይፈጥረዋል። የአንደበትሽን ቃል እግዚአብሔር ይፈጥረዋል። የሚያምን አሜን። ሃሌሉያ። እኔ ከእግዚአብሔር ተወልጃለሁ። ስለዚህ ይህንን ዓለም ኃጢአትን፣ በሽታ፣ ድህነትን፣ ውድቀትን፣ ኪሳራን አሸንፌዋለሁ፣ አሸንፌዋለሁ። በምድር ላይ በሕይወት ነግሻለሁ። ሃሌሉያ ሃሌሉያ ሃሌሉያ። I am blessed. I am anointed. I am free. ሃሌሉያ። እኔ ሰው የሚለኝን አይደለሁም። ሰነፍ የሚለኝን አይደለሁም። ሁኔታዎች የሚሉትን አይደለሁም። ሐኪም የሚለኝን አይደለሁም። ኢኮኖሚ የሚለኝን አይደለሁም። ሃሌሉያ። እኔ የእግዚአብሔር ቃል ነው ያለኝን ነኝ። የእግዚአብሔር ቃል አለ ያለኝ በሙሉ አለ። ሃሌሉያ። የኔ መንገድ እንደ ንጋት ብርሃን ሙሉ ቀን እስኪሆን እየተጨመረ፣ እየደመቀ፣ እየሰፋ፣ እየገዛ፣ እየዋጠ፣ እየተንዠረገገ፣ እያፈራ ወደፊትና ወደ ላይ እሄዳለሁ። I am unstoppable በለው። I am unstoppable በለው። I am unstoppable። በእኔ ያለው በዓለም ካለው ይበልጣል። Give mighty glory. ሃሌሉያ። ሁላችንም እንቀመጣለን። Missionary Christian የሚለውን 2 ሳምንት አይተናል። ዛሬ ደግሞ soul winner፣ ያው concept ኡ አንዱ ነው። አንተ ሰውየው ደግሞ የሚሰብከው ሰውዬ ደግሞ soul winner ወይም ደግሞ ነፍሳትን ማራኪ ይባላል። እስቲ I am a soul winner አትሉም እንዴ? እኔ በሉ እስቲ ነፍሳትን አጥማጅ ነኝ። ነፍሳትን አጥማጅ ነኝ። Praise God። ስለ ነፍሳት ማጥመድ እንዴት ይጠመዳል፣ አጠማመድ ምናምን በሚል የሆነ ሰባት አይነት ዘዴዎች ምናምን አላስተማራችሁም። ስምንት አይነት step ኦች ምናምን የሚባል ነገር የለም። አንተ ትናገራለህ፣ መንፈስ ቅዱስ ስራውን ይሰራል። Last week የአባታችሁ መንፈስ በእናንተ ውስጥ ሆኖ ምን ይላል? ይናገራል። ትላንትና ካሪስ ላይ ስናገር ነበር። ሙሴ እግዚአብሔር ውጣ ውጣ ሂድ ሂድ ሲለው እኔ ኮልታፋ ነኝ ምክንያቶች ደረደረ። Brother፣ ምንም ምክንያት የለም። ጩና እስቲ ምክንያት የለኝም በል። ወንጌል ላለመስበክ ምንም ምክንያት የለም። እስቲ ምንም ምክንያት የለኝም በል። ሙሴ ህዝቤን ከባርነት ነፃ አውጣ፣ እንዲድኑ እፈልጋለሁ። በግብፅ ባርነት ነው ያለው ህዝቤ፣ በባርነት ነው ያለው። For the last 40 ምናምን years በባርነት ነው ያለውና ይሄን ህዝብ ነፃ ታወጣለህ ብሎ ሲለው እኔ ኮልታፋ ነኝ፣ እኔ እንትን አይደለም። ስለዚህ ያለው እግዚአብሔር ይኸውልህ already ጨክኖብሃል። ይኸውልህ አሁን ሌላ ሰው አትጠብቅ። ይሄን እየሰማ ስለሆነ አንተ ራስህ ነህ። እስቲ እኔ ራሴ ነኝ በል። No other፣ ሌላ ሰው አይደለም፣ አንተ ራስህ። አሁን ይኸውልህ እግዚአብሔር እየተናገረ ያለው ለአሮን አይደለም፣ ለአንተ ነው። እግዚአብሔር እየተናገረ ያለው ለሙሴ ነው። ሙሴ ግን ምን አለ? እኔ ኮልታፋ ስለሆንኩኝ አሮንን አሮን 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 ይኸውልህ ግድ የለም ነው። አዎ እልክልሃለሁ። ይኸው አሮን ወጣ እንጂ አንድ ቀን አልተናገረም። ሙሴ ነው የተናገረው። የሚያበረታታ ሊሰጥ ይችላል፣ ግን ተናጋሪው አንተ ራስህ። እኔው ራሴ ብለህ የለም። ለምን? እግዚአብሔር አንዳችን ባንተ አይቷል። አንተ ስትናገር ብዙ ነፍሳት ከሲኦል ሲያመልጡ እግዚአብሔር አይቷል። አንቺ መናገር ስትጀምሪ ብዙዎች ሰንሰለታቸው ሲበጠስ አይቷል። ብዙዎች ሲፈወሱ እግዚአብሔር አይቷል። የሚያምን አሜን ይበልስ። ስለዚህ እግዚአብሔር አንተን የሚያሰማ ከሆነ መልእክተኛው አንተ ነህ ማለት ነው።
Messenger ኡ አንተ ራስህ። እግዚአብሔር የተባረከ። ለምን የእግዚአብሔር "I heard the voice of God the Lord" አይደል ያለው ኢሳያስ? ምን የሚል ድምፅ ሰማሁ? ማን ይሄድልኛል? ማን ይሄድልኛል? ማን አለ? ማን ሰው አለ? ኢሳያስ መልሶ ቆይ ቆይ ቆይ፣ ሰዎች አይጠፉም አካባቢ ላይ ምናምን አለ። ራሴ አለ። የገባው አሜን። አሁን ድምፅ እየሰማህ ነው ያለው። For the last 3 weeks ድምፅ እየሰማህ ነው አይደል? አሁንም ደግሞ በ messenger ደግሞ በእግዚአብሔር ሰው ደግሞ እንዲህ አይነት መልእክት መጣ አይደለ? ስለዚህ ለአንተ ነው እየሰማ ያለው አንተ ራስህ። ኢየሱስ ጌታ ነው። ስለዚህ እኔ ራሴ ነው የሚሄደው ማለት ነው። ክብር ሁሉ ለኢየሱስ ይሁን። ይኸውላችሁ ሰው ይሄን spirit ካገኘ የምታገኘውን አጋጣሚ በሙሉ ለ gospel ትናገራለህ። ለምሳሌ ሰው ቤት ቡና እየፈላል ቡና እየቀዳች ያለችዋ ቡና ቀጂ ቡና እየቀዳች አንተ ብቻ ታጠጣ እያቀረበችልህ ልትነግራት ይገባል። የምታገኘውን አጋጣሚ በሙሉ ለ gospel ትጠቀማለህ። ልክ የእምነት step ን ስትወስድ የአባት መንፈስ ባንተ ውስጥ ያለው ደግሞ ስራ መስራት ይጀምራል። የሚያምን አሜን ይበል። The ultimate purpose ምድር ላይ ያለንበት ትልቁ purpose ምንድነው? ሰዎች because አምባሳደሮች ስለሆን because of us ሰዎች ከክርስቶስ ጋር እንዲታረቁ። እንዲህ አለ። እኛ ሰዎችን ከእግዚአብሔር ጋር ምን እናስታርቃለን። የማስታረቅን ስራ በእኛ አኖረ ነው። የገባው አሜን ይበል። ሰዎች በንስሐ ወደ ጌታ መጥተው born again እንዲያደርጉና የእግዚአብሔር ልጆች እንዲሆኑ፣ ከሲኦል እንዲያመልጡ፣ ከዲያብሎስ እስራት ነፃ እንዲወጡ፣ ከማናቸውም የሲኦል ተጽዕኖ ነፃ ወጥተው የእግዚአብሔር ልጆች ወደ መሆን ወደዛ ማንነትና ፕሮቶኮል እንዲመጡ ነው። የጌታ ስም የተባረከ ነው። ለምሳሌ አንተ ብቻ enjoy የምታደርገው ከሆነ ምን what does mean? አንተ ብቻ እኔና አንተ ብቻ enjoy እንዴት እናደርጋለን? ይሄንን ይፈሳል ይተርፋል የተባለው life በኢየሱስ ስም እናካፍለዋል። የገባው አሜን ይበልስ። Because መጽሐፍ ማለት ባለፈው ስንማር ስንጀምር እኛ we are missionary ክርስቲያኖች ነው። ሚስዮናውያን የሚባሉ አሉ አይደል? Okay። አሁን ስለሱ ትንሽ ካልኩ በኋላ ወደዚህ የምገባው let me tell you one thing። ባለፈውም ጠቅ አድርጌላችኋለሁ። የዛሬ 40፣ 50፣ 60 ወይም 100 ዓመት ማለት ነው ከተደላደለ ኑሯቸው፣ ከአሪፍ ሀገር፣ ከጥሩ አስተዳደግ፣ ጥሩ ሻወር ከሚያገኙበት፣ ጥሩ ምግብ ከሚመገቡበት፣ ችግር ከማያውቁበት developed ከሆኑ country ዎች ማለት ነው። በተለይ ስካንዲቪያን፣ ከአሜሪካን፣ ከተለያየ ሀገር ማለት ነው። Especially ደግሞ ከአውሮፓ ከስካንዲቪያን አካባቢ ሰዎች እየመጡ ምን ይሉ ነበር? ወንጌል ለእኛ ይሰብኩ ነበር። ሲመጡ ይኸውላችሁ ቀጥታ አዲስ አበባ ላይ የመጡት remote remote area ዎች ላይ ከኔ ጋር ናችኋል። ምናልባት እንዲህ አይነት ፀሐይ አይቶ ወደማያውቁበት፣ እንዲህ አይነት ምንም በቃ ይህ እንዲህ አይነት የእግር መንገድ ኮረኮንች ምናምን አይቶ ወደማያውቁበት 30፣ 40፣ 50 ዓመት በፊት ከ comfort zone ኣቸው ወጥተው ኢየሱስ ያድናል። ሙሴ እንዲህ አለ፣ የፈርዖን የልጅ ልጅ እዚህ ቤተ መንግስቱ ቁጭ ብዬ የፈርዖን የልጅ ልጅ ከምባል አለ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጣል። እረ የገባው አሜን ይበል። የሚገርም comfort zone ውስጥ ቸኮሌት፣ ከረሜላ ምናምን በቅምጥል ያደጉ፣ ሻወር እየወሰዱ ሎሽን እየተቀቡ ያደጉ እኮ ናቸው brother። እዚህ መጥተው ግን ይኸውልህ brother፣ ይህ ዋጋ ከፍሎ ማለት ነው። ይህንን ትቼ አለ ከእግዚአብሔር ሕዝብ ጋር መከራ መቀበል ፈልጋለሁ። ስለ gospel አንዳች ነገር ሰርቼ የሆነ ቁም ነገር ሰርቼ ባልፍ ይሻለኛል ብለው ነቅለው ወጡ። አይዞ የትም አትሄድም፣ አሁን ገጠር አትሄድም። ከጎረቤት ስትታመን ነው ለገጠር የምትላከው። ክብር ለጌታ። So አንድ ወቅት ያንን gospel ይዘውት መቀመጥ አልቻሉም። ስለዚህ በተቻላቸው መጠን በተለያየ አፍሪካ ሀገሮች ላይ scattered ሆኑ፣ መጡና ገቡ። ገብተው የማያውቁት ሀገር የማያውቁት ህዝብ መካከል ገብተው ይህንን ኢየሱስ ክርስቶስን ማስተዋወቅ ጀመሩ። ሰዎች በገፍ ወደ ጌታ መምጣት ጀመሩ። ሰዎች ነፃ መውጣት ጀመሩ። ኢየሱስ ያድናል። ዋጋ ከፍለው ነው፣ ተመችቷቸው ምናምን። አብዛኛዎቹ ተገለዋል፣ አብዛኛዎቹ ቆስለዋል፣ አብዛኛዎቹ ሞተዋል፣ ደምተዋል፣ እዚሁ ተቀብረዋል። ሀገር ቤት እንኳን ለቀብር አልተላኩም። Just for the sake of gospel፣ ለ gospel ማለት ነው፣ ለወንጌል ማለት ነው። የጌታ ስም የተባረከ። አሁን ይኸውላችሁ history ው እንዲህ ነው። እነሱ revived በሆኑ ሰዓት፣ Jesus፣ revived በሆኑ ሰዓት ቅናት በልቷቸው፣ የእግዚአብሔር ቤት ቅናት፣ የነፍሳት ቅናት በልቷቸው comfort zone ኣቸው ለቀው መጡና እዚህ አንዳንዶቹ ታርደዋል። እነሱ የጀመሯት የለኮሷት gospel ይኸው እየነደደ ተቀባብለን እየነደደ እየነደደ አባቶች ደግሞ ተቀብለው ለእኛ አቀበሉን እየተቀዩ እኛ ደግሞ ተቀብለን እናቀብላለን። የጌታ ስም የተባረከ ይሁን። አሁን point ኡ ወገኖቼ ከኛ ባለፈ ማለት ነው። አሁን ይሄኛው መጀመሪያ gospel ያመጡልን አገሮች እንኳን በከባድ ድርቀት ውስጥ ነው ያሉት። ከኔ ጋር ናቸው አይደል? አንድ ጥናት ሲያሳይ ምን ይላል? በእንግሊዝ ሀገር 28% የሚሆነው በ1986 ምናምን የሚል ነው። 28% የሚሆነው የእንግሊዝ ሕዝብ እግዚአብሔር የሚባል ስም ሰምቶ አያውቅም። አንተ እነ ስሚዝ ወግልዝወርዝ የተነሱበት፣ ከጥግ እስከ ጥግ ወንጌል ሲታረስበት፣ የእነሱ forefathers እኮ ሌላ ሀገር ላይ ሄደው ታርደዋል ስለ ወንጌል። አሁን ያለው generation ግን በዶሎ በዚህ በምቾት ውስጥ በመሆኑ Satanic የሆኑ እምነቶችን የተለያየ እምነት ውስጥ ገብቶ፣ የተለያየ የኃጢአት ልምምድ ውስጥ ገብቶ ከ gospel ርቆ ትልልቅ በ1915 ማነው በ15 16 ምናምን 400 ዓመት በፊት፣ 200 ዓመት በፊት የተሰሩ ትልልቅ ቸርቾች፣ ድሮ ጢም ብለው እንደዚሁ ጢም ብለው እስኪያልባቸው ህዝብ የሚያስተናግዱ ቸርቾች አሁን ያረጁና ያፈጁ አንድ 10 10 አሮጊቶች በ15 ቀን አንዴ ሄደው ተካፍለው ይመጣሉ። ለምን? የለማ፣ ሰው የለም። ይኸውላችሁ let me tell you፣ ቅድምም prophecy መጥቷል። አሁንም ደግሞ እናገራለሁ። የሚገርመኝ ቅድም ቁጭ ብዬ ቢሮ ውስጥ እግዚአብሔር ይሄን እየተናገረኝ ነበር። አሁን ደግሞ ተራው የኛ ነው። የሚያምን አሜን ይበል። እኛ ሌላው ቢቀር ይኸውልህ ብድራት አለብን። አሁን እነዛ በዛ የተዘጉ ደጆች ሸረሪት ድር ያደራባቸው in the name of Jesus አንተና እኔ ሄደን እንሞላቸዋለን። አሁን ተራው ያንቺ ነው ማለት ነው። አሁን ተራው ያንተ ነው ማለት ነው። የገባው አሜን ይበል። ቅድም ተናገረ። Season ኑ አለ የአፍሪካውያን ነው አለ። ለምን? አውሮፓውያኑ በ spiritually በድርቀት ውስጥ ነው ያሉት። In the name of Jesus መጽሐፍ ቅዱስ ይላል በጥቂት የሚታመን ለብዙ ይሾማል። ክብር ሁሉ ለኢየሱስ ይሁን። አካባቢ ላይ ላለው አቅም ካገኘ እግዚአብሔር እንዴት አያምንህም? ይለቅሃል። ከዛ የተዘጉ ደጆች በሙሉ ትከፍታለህ። የፈረሰ ቅጥር አዳሽ ተብለህ ትነሳለህ። አንተ የፈረሰ ቅጥር አዳሽ ሆነህ ትነሳለህ። የሚያምን አንድ ሰው አሜን ይበል። እስቲ ጩሁና እኔ የፈረሰ ቅጥር አዳሽ ነኝ በል። ሃሌሉያ። የአባት አባት አባት አባቶቻችን ውለታ አለብን። ይሄ gospel ይኸውልህ እየመጣ እየመጣ እኛ እጅ ላይ ደርሷል። ስለዚህ የነሱ ቅድመ ቅድመ አያቶች ደግሞ እዚህ ሀገር መጥተው ደማቸውን እስከ ማፍሰስ gospel ሰብከዋል። In the name of Jesus ይሄ ሰራዊት ደግሞ ታላቅ ሰራዊት ነው። ከኢትዮጵያ ባለፈ ለአውሮፓ፣ ለአሜሪካ ለተዘጉ ደጆች በሙሉ መፍትሄ ሆኖ ይነሳል። ተነስታችኋል። የሚያምን አሜን።
ክብር ሁሉ ለኢየሱስ። Let me tell you፣ በዚሁ በአጭር ጊዜ እድሜያችን እንኳን maybe ከ20 ምናምን ዓመት በፊት church ባልተከፈተችበት ጊዜ፣ በቀድሞ መንግስት ማለት ነው፣ ስደት ባለበት ጊዜ እንዴት እያሉ ወንጌል እንደሰበኩ፣ ያው እኛ አሁን ነው የመጣ ነውና ወሬን የሰማ ነው ያኔ ስለማናቅ ስናይ ብዙዎች ተሰውተዋል። ብዙዎች still ጠባሳቸው ላያቸው ላይ ተገርፈዋል፣ ተሰቃይተዋል ስለ gospel። Brother፣ gospel በእንዲህ አይነት ዱላ ቅብብል ይቀጥላል። የሚያምን አሜን ይበልስ። የሚያምን አሜን ይበልስ። ክብር ሁሉ ለኢየሱስ ይሁን። እኛ የወንጌል ባላደራዎች ነን። አደራ አለብኝ። እስቲ ጩሁና የወንጌል አደራ አለብኝ በል። No, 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 come on ብዩ ፈታ በልና ለራስህ own አድርገው፣ personalize አድርገው፣ እስቲ ለራስህ ውሰደው። እኔ የወንጌል አደራ አለብኝ በል እስቲ። ሃሌሉያ። አዎ፣ praise God። ወደ ግራ ወደ ቀኝ አንተ ነፍሳትን አጥማጅ ነህ ተባባሉ። አጽኑለት፣ አጽኑለት። እማይል አይኖርም ተባባሉ። ማሳካራ ባሳት እማይል አይኖርም። ጌታ ኢየሱስ ይባረክ። ለራሳችሁ personal እኔ ነፍሳትን አጥማጅ ነኝ በሉ እስቲ። ክብር ሁሉ ለኢየሱስ ይሁን። ምሳሌ 11 ቁጥር 30 እንደዚህ ይላል፣ የጻድቅ ፍሬ፣ ጻድቃን ስሙ፣ ጻድቃን ስሙ። ሃሌሉያ። የጻድቅ ፍሬ፣ እስቲ የጻድቅ ፍሬ በሉ። ጻድቃን ናችሁ? አዎ። የጻድቅ ፍሬ የህይወት ዛፍ ናት። ይኸው ፍሬ ካንተ የሚወጣው ፍሬ የህይወት ዛፍ ነው። የሚያምን አሜን። የጻድቅ ፍሬው አለ የህይወት ዛፍ ነው። ነፍሶችንም የሚሰበስብ እርሱ ጠቢብ ነው። The fruit of the righteous is a tree of life. The fruit of the righteous is a tree of life. And he that wins souls is wise. እንትና wise ነው፣ እንትና ጠቢብ ነው የምትለው መጽሐፍ ቅዱስ ምን ነፍሳትን የሚያጠምድ። የሚያምን አሜን ነው። ይህ የሚገርም wisdom በቃ wise የሆነ ሰው፣ በቃ ጠቢብ የሆነ ሰው ነፍሳትን ማራኪ ነው፣ ነፍሳትን አጥማጅ ነው። The fruit of the righteous is a tree of life and he that wins souls, soul ኦችን ነፍሳትን win የሚያደርግ፣ ነፍሳትን የሚያጠምድ is wise። እግዚአብሔር wise ጠቢብ የሚለው ማለት ነው ታውቃለህ? ነፍሳትን የሚያጠምደው። አጠገብ ያለውን you are wise በለው። ምክንያቱም በለው ነፍሳት አጥማጅ ነው። ሃሌሉያ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር wise የሚለው፣ ጠቢብ የሚለው፣ wise man, wise woman ብሎ የሚጠራው ማለት ነው ነፍሳትን የሚያጠምድ። በኢየሱስ ስም እዚህ ስታንዳርድ ውስጥ ገብተናል። If somebody is wise፣ አንድ ሰው ትክክለኛ ጠቢብ ነው ከተባለ wise ነው፣ እንትና wise ነው ካልክ ነፍሳትን አጥማጅ ነው ማለት ነው። Direct መጽሐፍ ቅዱስ ትርጉሙ ነፍሳትን አጥማጅ ነው። የገባው አሜን ይበል። አሁን I am wise, I am wise confession ይሆናል። ልክ ነፍሳትን ወደ ማጥመድ በእርግጥም wise ነው። የገባው አሜን ይበል። አንድ ሰው ነፍሳትን ማራኪ አጥማጅ ከሆነ፣ gospel preach የሚያደርግ ከሆነ፣ የእግዚአብሔር ቃል በምሳሌ ላይ ምን ይላል? እሱ አለ wise ነው አለ። በቃ ጠቢብ ነው አለ። የእግዚአብሔር ስም የተባረከ ይሁን። Okay፣ ማቴዎስ ላይ እንሄዳለን። ማቴዎስ 4:19 እንዲህ ይላል። ስሙኝ። እርሱም አለ በኋላዬ ኑና፣ በኋላዬ ኑና ሰዎችን አጥማጆች፣ ሰዎችን ምን አድርጉ? ሰዎችን ምኖች ለሰዎች ተናግራችሁ የምትሄዱ አለ ሰው አጥማጅ። እስቲ ሰው አጥማጅ በሉ። አሳ አጥማጅ አለ፣ ሰው አጥማጅ አለ። አሳ አጥማጆቹ ምን አላቸው? ሰው አጥማጅ አላቸው። እኔ ሰው አጥማጅ ነኝ በል። በኋላዬ ኑና፣ በደንብ እነግራችኋለሁ። በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። English ኡ እንዲህ "And he says unto them, follow me." እስቲ follow me በሉ። እናንተን ሳይሆን Christ ን ማለት ነው። Christ ነው ያለው። Christ ማለት ኢየሱስ ክርስቶስ ምን አለ? Follow me, follow me, follow me። መጽሐፍ ቅዱስ በሌላ ስፍራ ላይ እኔን ሊከተለኝ የሚወድ መስቀሌን ምን ይበል ማለት የተሰጠህን responsibility፣ የተሰጠህን አደራና ባላደራነት ማለት ነው። Whatsoever cost ያስከፍልህ ተሸከመው። ጌታ ኢየሱስ በሌላ ስፍራ የእኔ ቀንበር አለ ቀሊል ነው አለ። የገባው አሜን። By the way፣ ቀንበር የተባለው ወይም ደግሞ gospel በመስበክ፣ ለእግዚአብሔር በመኖራችን፣ የጌታን ስራ በመስራታችን በእኛ ላይ ያለ ማናቸውም ሊደርስብህ ያለ እንኳን መከራ ቢሆን ማለት ነው እሱ የክብር። የገባው አሜን ይበል። እስጢፋኖስ እንደዛ ሲወገር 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 አስቀድሞ ስለገባው ክብር እንደሆነ ማለት ነው። አባት የሚያደርጉትን አያውቁምና ምን በላቸው፣ ሰማይ ተከፍቶ ይላል የእግዚአብሔርን ክብር አየ ነው የሚለው። Gospel ስትሰብክ ክብር ነው። በየትኛውም ሁኔታ ልትሰብክ ምንም አይነት cost ሊያስከፍል ይችላል። ምንም አይነት cost ሊያስከፍለኝ ይችላል። ምንም አይነት cost ሊያስከፍል ይችላል። ግን እዛው ጋር ምን ታያለህ? ክብር ታያለህ። የገባው አሜን ይበል። And he says unto them, follow me. Okay, really ጌታ ኢየሱስ ክርስቶስን follow የሚያደርግ ሰው follow me አለ። Follow እያደረግኩ ካለ the first mission statement፣ የመጀመሪያው mission statement፣ ከኔ ጋር ናችሁ? Mission statement፣ የመጀመሪያው ለእኛ የተሰጠን አደራ ተልእኮ፣ the Great Commission። የሚያምን አሜን ይበል። አንድ ሰው የክርስቶስ ተከታይ ነኝ ካለ follow me አይደል ያለው ጌታ ኢየሱስ? We are following him. ከኔ ጋር you are in Christ, Christ is in you. ከኔ ጋር ናችሁ? You are a new creation. At the same time we follow Christ. የእሱን ፈለግ እንከተላለን። ክርስቶስ ኢየሱስን ተከትለን ምን ይላል? የገባው አሜን ይበል። If you follow፣ እሱን follow የምናደርግ ከሆነ፣ አንድ ሰው ክርስቶስን follow የሚያደርግ፣ follow me ከሆነ ያለው፣ follow የሚያደርግ ከሆነ and I will make you fishers of men። ይኸውላችሁ Christ Jesus ን follow የምናደርግ ከሆነ የእኛ የመጀመሪያ ስራችን I will make you fishers of men፣ ነፍሳትን አጥማጅ አደርግሃለሁ። ይኸው የክርስቶስ ተከታይ ነፍሳት አጥማጅ ነው። የመጀመሪያ የስራ ዋናው ካንተ የሚጠበቀው፣ አንድ ቢሮ ስትገባ job description JD የሚባል አለ። Job description ይሰጣል። Responsibility, duty ምናምን ምናምን ይልና responsibility የመጀመሪያው የምትወጣው የመጀመሪያ ስራ ይሄ ነው። In Christ ስንሆን ማለት ነው የመጀመሪያ ከኛ የሚጠበቀው ነገር ምንድን ነው? In Christ ያዳነህን፣ የታደገህን፣ ከሞት ከጨለማ ያወጣህን፣ ልጅ ያደረገህን፣ የፈወሰህን፣ ያጽናናህን፣ የባረከህን፣ ሃሌሉያ፣ ሰው ያደረገህን፣ ሞገስን የሞላብህን፣ ዛሬ ላይ እንኳን እንደዚህ እንዲያምርብህ ያደረገ ማለት ነው። ይህንን ጌታ ኢየሱስን ታስተዋውቃለህ ማለት ነው። ታስተዋውቂያለሽ ማለት ነው። ታስተዋውቃለህ ማለት ነው። ያ ማለት credit ኡን ለአንተ አትሰጥም። Credit ኡን ለማን ትሰጣለህ? ልክ ክርስቶስን ስታስተዋውቅ እሱ ነው ሰው ያደረገ፣ እሱ ነው እንዲህ ያደረገ። ዛሬ ይህንን የክብር ህይወት እንድኖር ያደረገኝ ጌታ ነው። ዛሬ ጌታ ጌታ የምለው እንዲህ ያደረገኝ ጌታ ኢየሱስ ራሱ። ስለዚህ ይህንን ጌታ ብትቀበል ትለዋለህ ማለት ነው። If you follow Christ, the first የመጀመሪያው mission statement ነው፣ ክርስቶስን preach ታደርገዋለህ። ኢየሱስ ክርስቶስን ታስተዋውቃለህ። ማስተዋወቅ ብቻ አይደለም፣ ነፍሳትን ታጠምዳለህ። አንድና አንድ የስራ ማስታወቂያ። Are you followers of Christ Jesus? የክርስቶስ ተከታዮች ነን። አንድና አንድ ስራችን ምንድን ነው? ነፍሳት አጥማጆች ነን። ምን አለ? And he says unto them, follow me, follow me. Okay, Then አለ when you follow step፣ የእምነት step ስትወስድ ማለት ነው። Follow ስታረጋል I will make you fishers of men፣ ነፍሳትን አጥማጅ አደርጋለሁ፣ ሰዎችን አጥማጅ አደርጋለሁ። አጠገብ ያለውን ሰው ስራ ሰውን ማጥመድ ነው። ዋናና ተቀዳሚ የመጀመሪያ ስራ የማትዘናጋበት ንገሩት እንጂ የማትዘናጋበት ዋና ስራ ሰው ማጥመድ ነው። የመጀመሪያና ዋና ስራ ሰው ማጥመድ ነው። ከጨለማ መንግስት ወደ እግዚአብሔር መንግስት ማጥመድ፣ ለኢየሱስ ማጥመድ ነው። የሚያምን አሜን ይበል። እስቲ ስራ ይበሉ እስቲ። ሰዎችን ከአጋንንት መንግስት ከጨለማ መንግስት ማጥመድ ነው። ወደ እግዚአብሔር መንግስት ማፍለስ ነው። ማፍለስ ነው። ሃሌሉያ። Christ Jesus የሰጠን mission የመጀመሪያ mission ይሄ ነው። Mission ኑ ምንድን ነው? ነፍሳትን አጥማጅ አደርጋለሁ። I will make you fishers of men። ሰዎችን አጥማጅ አደርጋለሁ። ለምን fisher ነበረ ጴጥሮስ? ምን ያደርግ ነበር? እያጠመደ እያለ ነው። እያጠመደ እያጠመደ በኋላ እመጣላችኋለሁ። እያጠመደ እያለ ነው። ከዛ በኋላ እሱን ቁጭ አድርግና አሁን ደግሞ ሰው ታጠምዳለህ። የሚያምን አሜን ይበል። And he says unto them, "Follow me, and I will make you fishers of men." I will make you true disciple. እውነተኛ ደቀ መዝሙር የክርስቶስ ተከታይ ማለት ነው። የክርስቶስ ተከታይ ደግሞ ተቀዳሚ ስራው ነፍሳትን ወይም ሰዎችን ማጥመድ። እስቲ ተቀዳሚ ስራ ይበሉ እስቲ። እኔ በፈሰሰ ሐሞት confession አልወድም። ቀኝ እጅ ይነሳል ማለት ነው። ተቀዳሚ ስራዬ ሰዎችን በገባሁበት በሁሉም አጋጣሚ በወንጌል ማጥመድ ነው፣ ማጥመድ ነው፣ ማጥመድ ነው። ሃሌሉያ። Let me tell you፣ ምናልባት ከዚህ በፊት ፒተር አሳ ሲፈልግ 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 አሳ አጣ። ወደ ጌታ መጣና ቃል መጣለት። ከቃሉ በኋላ ደግሞ መሸከም የማይችል የአሳ ብዛት መጣ። ከኔ ጋር ናችሁ? ይሄን ሚስጥሩን በኋላ እነግራችኋለሁ። Let me tell you one thing። ምናልባት እንደ normal ክርስቲያን እየኖርን ልንሆን ይችላል። እንበላለን፣ እንጠጣለን፣ ላምባዶ እናደርጋለን፣ እንገዛለን፣ እንትናለን፣ እናገባለን፣ እንወልዳለን፣ ምናምን ምናምን። አሁን ግን ቃል መጥቶልሃል። ከዚህ በኋላ በገፍ ታጠምዳለህ። ቃል መጥቶልሻል፣ በገፍ ታጠምጃለህ። አሁን word ስለመጣልህ በገፍ ታጠምዳለህ። ከዚህ በፊት ይኸውልህ ሞክረህ ማተህ ሊሆን ይችላል። አይ ለእኔ ይሄ ነገር ለእኔ የሚሆን አይመስለኝም ብለህ ትተኸው ሊሆን net ህን እያጠብክ ዝም ብለህ ጠዋትና ማታ net ህን እያጠብክ እያሰጣ ወደ ቤት ትገባ ይሆናል። ከዚህ በኋላ ያንተ net በኢየሱስ ስም በነፍሳት ይጨናነቃል። በነፍሳት ይጨናነቃል። ያንተ net ይኸውልህ በሰዎች ይጨናነቃል። ለምን? ቃል ስለመጣልህ። አሁን ቃል መጥቷል። ጌታ ሆይ በቃልህ ላይ እጥላለሁ አለ። በቃሉ ላይ ስትጥል አሳ በአሳ ሆኖ ወጣ። ከዛሬ ጀምሮ ቃል ስለመጣላችሁ ከዚህ በኋላ የእናንተ መረብ በነፍሳት የተጨናነቀ ነው። እናገርባችኋለሁ፣ የተጨናነቀ ነው። እናገራለሁ፣ የተጨናነቀ ነው።
አጠገብ ያለውን ሰው ከዚህ በኋላ net ን አጥበህ አታሰጣም በሉት። ኦ let me tell you፣ ሲፈልግ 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 አጣ። ጌታ ሆይ ሌሊቱን በሙሉ አለ፣ ሌሊቱን በሙሉ ስመሰክር የሚቀበል የለም። ስመሰክር ይሄ ነገር field አይደለም ማለት ነው። ይሄ ነገር ለእኔ ለነ ወንጌላዊ እንትና ነው የሚሆነው ምናምን ብለህ ትተሃል። ኢየሱስ ያድናል። ተሞክረ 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 ከዛ ጌታ መጣና እንደዚህ ብሎ ቃል ሲያወጣበት ጌታ ሆይ በቃልህ ላይ እጥላለሁ አለ። በቃልህ ላይ መረቤ ምን እላለሁ አለ። My God፣ በቃልህ ላይ መረቤ ምን እለዋለሁ አለ፣ እጥለዋለሁ ብሎ ሲጥል ይኸውልህ፣ ከዛ ይኸውልህ net ኡ ሞላና እንደ መሸከም አቃተው። ይኸውልህ ይሄኛው አዳራሽ አይደለም ግብዳ አዳራሽ ምን መሸከም የማንችለው net ኣችን በነፍሳት ይጨናነቃል። Net ኡ በነፍሳት ይጨናነቃል፣ ይጨናነቃል። ለምን? በእኔ ቃል ነው፣ በቃል ላይ net ኤን እጥላለሁ አለ። ማለት እሱ የለም እያለ net ሙሉ እየፈለገ ማለት ነው። Net እያጠበ ማስጣሉ ስራው ማለት frustrate ያደረገ life ማለት ነው። Word ከመጣ በኋላ አሁን በቃል ላይ እጥላለሁ። ቃል መጥቶልሻል። ቃል መጥቶልሃል። ቃል የመጣው ደግሞ net ህን ሊያጨናንቅ ነው። ቃል ከመጣ በኋላ አንተ የእምነት step ትሄድና net ህን ትለቀዋለህ። Net ህን ስትለቀው ይጨናነቃል ማለት ነው። የሚያምንና እንዲሰራበት የፈለገ አንድ ሰው በጌታዬና በመድኃኒቴ ስም የእናንተ net በነፍሳት ይጨናነቃል። ትሰብካለህ፣ ዝም ብለው ይጎርፋሉ። ትናገራለህ፣ ዝም ብለው ይጎርፋሉ።
ስትናገሪ ዝም ብለው ይጎርፋሉ። አንተ ስታውጅ ዝም ብለው ወደ አንተ ይጎርፋሉ። አንተ ብቻ ዝም ብለህ ስትናገር ይገባሉ። Effortlessly ይቀበላሉ። እረ ይዘኸኝ ሂድ ይላሉ። እረ አስተዋውቀኝ ይላሉ። እረ የሚያምን አሜን። ይህ መንፈስ ይሰራባችኋል። In Jesus' name. ይህ መንፈስ ይሰራባል። ለምን? Word መጥቶልሻል። I assure you ቃል ከመጣልህ በኋላ net ይጨናነቃል። ነግረው ነግረው ሰልችቷል። ከዚህ በኋላ simple ነው የምትናገረው። Simple net ን ትጥለዋለህ። እንዲህ ለአንድ ሰው ስትናገር እንደ ሰደድ እሳት ለብዙ ሰው በአንድ ጌታን ይቀበላል። ይኸውልህ I decree and declare in the name of Jesus የእናንተ net ኦች በነፍሳት ይጨናነቃሉ። ይኸውልህ ናሽካፓያ net ኦች በነፍሳት ይጨናነቃሉ። Even ይኸውልህ ስልኮች እንኳን በአዳዲስ ነፍሳት ይጨናነቃሉ። Follow እያደረግህ እየደወለ እዚህ ጋር እያልኩ በኢየሱስ ስም የሚው በነፍሳት ብዛት የሚያጨናንቅ ቅባት ተቀበል። ይህን መንፈስ አካፍላለሁ። ይህን መንፈስ አካፍላለሁ። In the name of Jesus. ይኸውልህ ኢየሱስ ክርስቶስ አሳ አጥማጅ ሰዎችን አጥማጅ ከማድረጉ በፊት ምን አደረገው? ለፍቼ ለፍቼ አጥቼ አጥቼ ሲለው ግድ የለም ይሄ anointing የ prosperity anointing ነው። ስለዚህ እስቲ net ን ጣል አለው። ሲጥለው net ኡ በሙሉ አሳ በአሳ ሆነ። የገባ አሜን ይበል። በዚሁ anointing ደግሞ ነፍሳትን ታጠምዳለህ አለው። ከገባ አሜን ትላለህ። ከገባ አሜን ትላለህ። ይኸውላችሁ let me tell you ኢየሱስ ክርስቶስ ከሙታን ከተነሳ በኋላ መንፈስ ቅዱስ የበዓለ ሃምሳ ቀን መጣና ሁሉ መንፈስ ቅዱስ ሞላባቸው። በአዳዲስ ልሳኖች መናገር ጀመሩ። መናገር ከጀመሩ በኋላ ወጥተው መናገር ሲጀምሩ የመጀመሪያው ሰውዬ ይኸው ፒተር ነው። እዛ ጋር በአሳ አሳየው፣ እዚህ ጋር በሰው አሳየው። አንድ የመናገር ሲጀምር 3000 ሰው ግልብጥ ብሎ መጣ። ይኸውልህ በ healing አሳይተዋል፣ በ prosperity አሳይተዋል፣ በሰላም በተለያየ ነገር ይሄን message አሳይተዋል። ይሄው ቅባት ራሱ ደግሞ በነፍሳት ያጨናንቃል። ከገባ ብቻ አሜን ትላለህ። ለዛኛው ሰርቶልሻል፣ ለዚህኛውም ሰርቶልሻል፣ ለዛኛውም ሰርቶልሃል፣ ለዚህኛውም ሰርቶልሃል። ይሄው ተመሳሳይ ቅባት ደግሞ ነፍሳትን ትማርክበታለህ። ለፈውስ የሰራልህ፣ ለሌላ ለሌላ ታምራቶች የሰራልህ፣ አሁን ደግሞ ነፍሳትን ለማጨናነቅ ይሰራልሃል። That same anointing works in you. That same anointing works in you. That same anointing works in you. ኩላሊትን ፈውሷል፣ ደም ብዛትን ፈውሷል፣ የሆነ ነገርን ፈውሷል፣ የሆነ ነገር የሆነ prosperity አስቦጭቋል፣ የሆነ ነገር አስከፍቶልሃል፣ የሆነ ነገር አሻግሯል። That same anointing, that same anointing, that same anointing። ከኔ ጋር ናችሁ። ሌሊቱን ሙሉ ሲለፋ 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 አጣ ነው። ችግር የለም አሁን እኔ ያለው word አለ አለው። ከዛ የ prosperity ውም ቅባት እኔ ላይ ይሰራል። ከዛ አሁን ሲጣል ሲለው ሲጥል እንዳለ ተጨናንቆ ወጣ። ይኸውልህ አለው እንዲህ እንደተጨናነቅ አለ። ይሄው ቅባት ደግሞ ነፍሳትን በመማረክ ያጨናንቃል። ሰውየው መንፈስ ተሞልቶ አንዴ ሲቆም አንዴ መናገር ሲጀምር 3000 ሰው በአንዴ ግልበጥ አለ። በኢየሱስ ክርስቶስ ስም ሰሞኑን ከዚህ በፊት አመቱን 2 ዓመት እዚህ የሰማህ የሰራልህ ያው ቅባት በኢየሱስ ክርስቶስ ስም ነፍሳትን ለመናገርና ለመናጠቅ በዛ ለመጨናነቅ በኢየሱስ ስም ይሰራል። ያው ተመሳሳይ ቅባት ይሰራል። ያው ተመሳሳይ ቅባት ይሰራል። ኧረ የሚያምን አሜን። Give glory ለእግዚአብሔር ክብር አምጡ። ይሄን እውነት እየጠጣ testimony ሆኖልሃል። ያው ተመሳሳይ ቅባት ለነፍሳትም testimony ሆኖልሃል። ስለዚህ ታምነህ ነው የምትሰማራው ማለት ነው። ልክ ለ healing የሰራልህ፣ prosperity የሰራልህ፣ ለሆነ ነገር ያስጣለህ፣ ለሆነ በር የከፈተልህ፣ የሆነ ነገር ላይ ከፍ ያደረገ ያው ቅባት ራሱ መናገር ስትጀምር ነፍሳትን ይማርክልሃል። ይኸው net ን ያጨናንቀዋል። የ somebody net በኢየሱስ ስም ተጨናንቋል። አንዳንድ ሰው መስበክ ያሰበም አይመስልም ይላል። በኢየሱስ ስም ready የሆነ ሰው ላይ እናገራለሁ። ሁላችሁም ready ናችሁ። በኢየሱስ ስም ተቀበሉ። Net ኣችሁ በነፍሳት ተጨናንቋል። Net ኦች በነፍሳት ተጨናንቀዋል። እንዴ ይኸው ከዛሬ ቀን ጀምሮ አንዳንዶቻችሁ እንዲህ ትባል፣ ከየት ያመጣው ባህሪ ነው እሱ? እንደዚህ አይነት ሰው አልነበረም እኮ፣ እንደዚህ አያወራም፣ normal ጨዋታ አውርተን ነበረ። ምን በኢየሱስ ክርስቶስ ስም ይሄን ቅባት አካፍላለሁ። ምን ነካት የሚያሰኝ ቅባት አካፍላለሁ። ምን ነካው እንዴት እንዴት የሚያሰኝ ቅባት አካፍላለሁ። እሱ እኮ ፕሮቶኮሉን ጠብቆ የሚንቀሳቀስ ነው ምናምን እንደዚህ አይነት ነገር አያወራም። Normalize አድርጎ ነው የሚንቀሳቀስ። አይሰራብህም። በኢየሱስ ስም ተቀበለ። አይሰራብሽም፣ ተቀበይ። ፕሮቶኮል ኢየሱስን መስበክ ነው። የአንቺ ፕሮቶኮል ኢየሱስን መስበክ ነው። የአንተ ፕሮቶኮል ኢየሱስን መናገር ነው። የኔና አንተ ክብር ኢየሱስን መናገር ነው። ክብራችንና ፕሮቶኮላችን ኢየሱስን ማወጅ ነው። እረ የሚያምን አሜን። ያ ቅባት ዛሬ ጀምሮ በተለየ ሁኔታ ይሰራባችኋል፣ ይሰራብናል።
ኢየሱስ ጌታ። ለ business deal ተገናኝተህ gospel deal አድርገህ ትመለሳለህ። ሃሌሉያ። እንዴ እንትናን አውቀዋለሁ። አረ እንዲህ እሱ አንዳንድ ሰው እንትና ጴንጤ ነው እንዴ? እኔ ብዙ አብረን እንትን ኳስ እንጫወታለን፣ ጂም እንሰራለን፣ እንዴ ብዙ አብረን አሳልፈናል፣ ሰርተናል። እንዴ አንድ ዓመት አንድ ቢሮ አልነበር እንዴ ምናምን እንጂ Jesus አንተ አትባልም፣
አትባልም። ይኸው በገባበት ያጋንንት መንግስት ይናወጣል። በገባሽበት ያጋንንት መንግስት ይናወጣል። የዲያብሎስ መንግስት ይናወጣል። ሲኦል shake ያደርጋል። ሲኦል shake ያደርጋል። በገባበት የማምለኪያ ዐፀዶችን ትገለብጣለህ። አንተ ፓሳ ፓያ ኢየሱስን መናገር ሲጀምር የማምለኪያ ዐፀዶች ይሰነጣጠቃሉ፣ መስገጃዎች ይሰነጣጠቃሉ። ይህን ክብር በኢየሱስ ስም ተቀበለው። ይህን እሳት ተቀበለው። ይህን ቅባት አካፍላለሁ። In the name of Jesus።
ድሮ አጫውታቸው፣ ቀልደህላቸው፣ አሳስቃቸው ምናምን ነበር የምትሄዱ። No more, no more,
no more ቀልድ። ከዚህ በኋላ በእግዚአብሔር ክብር ትገለጣለህ፣ በቅባት ትገለጣለህ። ክብር ያለው ወንጌል ውስጥ ነው። ክብርሽ ያለው ወንጌል ውስጥ ነው። የወንጌሉን ቃል መናገር ስትጀምር ታላላቅ ነገሮች መሆን ይጀምራሉ። ታላላቅ ነገር መሆን ይጀምራል። ኧረ የሚያምን አሜን። Give glory፣ ለእግዚአብሔር ክብር አምጡ።
Thank you, Jesus። እህቶች message መጥቶላችኋል። ሊሮ ሻፓ፣ you are a new creation, you are a new creation, you are a new creation። እንትን አይገርምሽም? እንትና ያደረገችው አዲስ ፋሽን ነው ምናምን አትባባይ።
ወንጌል ትሰብኪያለሽ፣ ወንጌል ትናገሪያለሽ። አንቺ የወንጌል አርበኛ ነሽ። አንተ የወንጌል አርበኛ ነህ። የእግዚአብሔርን ቅባት አካፍላለሁ። ይህን ጸጋ አካፍላችኋለሁ። In the name of Jesus።
አጀንዳሽና አጀንዳሽ gospel ብቻ ይሆናል ማለት አጀንዳሽ gospel ብቻ ይሆናል። የጸሎት ርዕስሽ gospel ብቻ ይሆናል።
ዛሬ እወጣለሁ፣ 10 ሰው አፍሼ እገባለሁ። ዛሬ እወጣለሁ፣ 20ውን አስከትላለሁ። ዛሬ እወጣለሁ፣ አስከትላለሁ። በየመንገዱ አጋንንት አስወጣለሁ። ጌታን አስቀብላለሁ። ነፍሳትን አጠምዳለሁ። ይህንን ቅባት ተቀበሉ። ይህን ቅባት ተካፈሉ። ኧረ receive in the name of Jesus።
ሃሌሉያ። እረፍት የሚነሳ ካልሰበክ እረፍት የሚነሳ ቅባት አግኝቷል።
ተናገር፣ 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 ተናገር። ንገረው፣ ንገረው፣ ንገረው እንጂ፣ ንገረው እንጂ፣ ንገራት እንጂ፣ ንገረው፣ ንገረው፣ ንገራት እንጂ፣ ንገር፣ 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 ንገር የሚያሰኝ እሳት አካፍላለሁ። ይህን ጸጋና መንፈስ አካፍላለሁ። ይህን መንፈስ አካፍላችኋለሁ። አትለፋት፣ ንገራት። አትለፊው፣ ንገሪያት። አትለፋት፣ ንገራት። In Jesus' name receive, receive, receive።
ሃሌሉያ። ወንድሞቻችን አሁን ሀገር እየጠበቁ ያሉ ወንድሞቻችን እንግዶች ሲመጡ እዛ ፎቅ ላይ ወጥተው ይጠብቁ የለ? አሁን ለእነሱ መመስከር ይከብዳል አይደል? ለምን? ጥበቃ ላይ duty ላይ ስላሉ። ይኸውልህ በ favor ሄደና እያዋራ እያዋዛ እያዋዛ ማክሰኞ እስኪደርስ ቸኮሉ። አሁን በቀደም መጥተው እዚህ ሁለቱ ማክሰኞ ጌታን ተቀበሉ ማለት አዎ፣ ስላልነገርክ ነው።
ሃሌሉያ፣ ሃሌሉያ።
ስለዚህ ይኸውልህ ሂድ ነው የተባለው።
ጩሁና ሄዳለሁ በል። መርጣ አይደለም የምትሄድ፣ ወደ ሁሉም ትሄዳለህ። ጩሁና እስቲ እሄዳለሁ በል። ይህን መንፈስ አስተናግዶ ውስጥ እሄዳለሁ በል። እሄዳለሁ በሚል መንፈስ አስተናግዶ ውስጥ እሄዳለሁ በል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
አሁን አይ እነሱ ስራ ላይ ናቸው እንትን እየጠበቁ ነው ያሉት ምናምን ቢል እንዴት አድርጎ ይነግራቸዋል? ከኔ ጋር ናት። እያንዳንዱ ሰው gospel ያስፈልገዋል። ትሄዳለህ፣ ትናገራለህ፣
ከገባ አሜን ትላለህ።
ይኸው ለምን ካልሰሙ እንዴት ያምናሉ እኮ ነው የሚለው። አንተ ካልነገርክ እንዴት ይድናሉ? እኔ እናንተ ካልተናገርን እንዴት ይድናሉ? ቅዱሱ ገብርኤል አሁን የእሱ ስራ ይሄ አይደለም። የቅዱሱ ገብርኤል አንተን ማገልገል ነው ስራው። They are ministering spirits።
የገባው አሜን ይበል።
Gospel ለእኔና ለአንተ ነው የተሰጠ። በጊዜውም ያለ ጊዜው
ወንጌል ትሰብካለህ። ጩሁና እስቲ በጊዜውም ያለ ጊዜውም በሉ እስቲ። ወንጌል እሰብካለሁ በለው እስቲ። በጊዜውም ያለ ጊዜውም ወንጌል እሰብካለሁ። ሃሌሉያ። ሄላስቲ give glory፣ ለእግዚአብሔር ክብር አምጡ እስቲ። ሃሌሉያ። ቴራባሻንታላቦያ።
Jesus of Nazareth። ጨብጡትና preach the gospel በሉት። Already እሳቱን ይዘኸው፣ እሳቱን ተቀብለሃል። ሃሌሉያ። ራሱ በቃ ቅባቱ እኮ አንተ ላይ እየፈላ ነው ያለው። በቃ ቅባት እየፈላብህ preach the gospel፣ ወንጌሉን ስበከው። የገባው አሜን ይበል። Use every opportunity to preach the gospel። እያንዳንዱን opportunity ወንጌል ለመስበክ ተጠቀምበት። እስቲ በፍቅር አይን አጠገብ ያለውን እያየ እያንዳንዱን አጋጣሚህን ወንጌል ለመስበክ ተጠቀምበት። አይለፍ፣ አያምልጥህ። ዦፖራ ባሴቴ ሌጄና ማስካ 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 ፖቼ ሞንትሬዲያ ሊብረ ሰትሪሽኪ ፓሉቫኒያ ማንታ ቤል በረካ ስምረዲሺ ፓሉቬኒያ ኢሎ ትረዲስም ፕረዲያሎ ፓሮ ሳንቶ ከቬኒያ። ኢየሱስ ክርስቶስ ያድናል። ሃሌሉያ። ሉቃስ 5 ቁጥር 10 እንዲህ ይላል። እንዲሁም ደግሞ የስምዖን ባልንጀሮች የነበሩ፣ ከዛ በላይ ምንድን ነው፣ አሳ ሲፈልግ ሲፈልግ አጣ። ከዛ በኋላ ሲያጣ ከኢየሱስ ጋር encounter አድርጎ አሳ በአሳ ሆነ። እንዲሁም ደግሞ የስምዖን ባልንጀሮች የነበሩ የዘብዴዎስ ልጆች ያዕቆብና ዮሐንስ ተደነቁ ይላል። ለምን? ሰውየው አሳ አጥማጅ ነው፣ ግን አሳ የለም። በቃልህ ላይ እጥላለሁ ብሎ net ኡን ሲጥል net ኡ ጓደኞች አግዙኝ ብሎ ጓደኞቹ ሁሉ ተደነቁ። ጓደኞቼ ይደነቃሉ። I tell you, I prophesy፣ በእናንተ ላይ ቃል እናገራለሁ። ጓደኞችሽ ይደነቃሉ። ተደነቁ ካለ ጓደኞችሽ ይደነቃሉ። እንተ አንቺ ከመቼ ወዲህ gospel መስበክ ጀመር እንዴ? ይደነቃሉ። ጓደኞች በዚህ ይደነቃሉ። ያየ ሁሉ ይኸውልህ በዚህ ይደነቃል። እሷ የቢዝነስ ሰው አይደለች እንዴ? እሱ profession፣ እሱ position ላይ ያለ ሰው፣ አዎ የቢዝነስ ሰው ነህ፣ position ላይ ነህ፣ professional ነህ፣ ግን ወንጌል ሰባኪ ነህ። ሰው ሁሉ በዚህ ይደነቃል። የሚያምን አሜን። ይኸውልህ ያለበትን አካባቢ ታራቁተዋለህ። በአጭር ቃል እናገራለሁ፣ ታራቁተዋለህ። ነፍሳትን ታጠምዳቸዋለህ። ይኸው ከቤት ውስጥ ትጀምራለህ፣ ጎረቤት ትላለህ፣ አካባቢ ላይ አንድ ሰው አታስቀርም። ይሄ ቅባት ይኸውልህ በኢየሱስ ስም ሰርቶብሃል። ይሄ ቅባት ሰርቶብሻል። ኢየሱስም ስምዖንን፣ እነሱ ተደነቁ ይልና ኢየሱስም ስምዖንን አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ አለው። ጨብጦ አጠገብህ አትፍራ በሉት። ከዚህ በኋላ በሉ፣ ከእንግዲህ በኋላ ሰዎችን የምታጠምድ ትሆናለህ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የተቀበለ ክብርን ለጌታ ያመጣል። ሃሌሉያ። And Jesus said unto Simon, "Fear not," አትፍራ አለውና "from henceforth you shall catch men." ማሊያላ እግዚአብሔር የተባረከ ይሁን። እስቲ catch አደርገዋለሁ በል። My God, world, watch out, I am coming to catch you. ሃሌሉያ። እስቲ world በል እስቲ፣ watch out, I am coming to catch you. ሃሌሉያ፣ ሃሌሉያ። ይኸው ትሄዳለህ፣ catch ታደርጋለህ። ይኸው ትሄዳለህ፣ catch ታደርጋለህ። አይ ተቀበለ ቅባት። ትሄዳለህ፣ catch ታደርጋለህ። ትሄዳለህ፣ catch ታደርጋለህ። ትሄጃለሽ፣ catch ታደርጋለህ። ከአንተ መረብ አያመልጥም፣ catch ታደርጋለህ። ቀዳዳ መረብ የለህም፣ catch ታደርጋለህ። ትሄዳለህ፣ catch ታደርጋለህ። ግድ የለም፣ ትሄጃለሽ፣ catch ታደርጋለሽ። In the name of Jesus. Say, world, watch out. አትሉም እንዴ? World, watch out, I am coming to catch you. ነግረሽው ነው የምትሄጂው። እየመጣው ነው። ምን ልትሰራ? Catch አደርጋለሁ፣ snatch አደርጋለሁ፣ catch አደርጋለሁ። የሚያምን አሜን ይበል። እስቲ ግድ የለም እጅን አንሳውና catch በል። አንድ ጊዜ ትሄጃለሽ፣ catch ታደርጊዋለሽ፣ ታጠምጂዋለሽ፣ ታጠምጂዋለሽ፣ brother ታጠምጂዋለሽ። I tell you ታጠምጃለሽ። የሚያጠምድ ቅባት ተለቆልሃል። አጥማጅ ቅባት እየሰራብህ ነው። የሚያጠምድ ቅባት እየሰራብህ ነው። ትሄዳለህ፣ ታጠምዳለህ። ትሄጃለህ፣ ታጠምጃለህ። In the name of Jesus, give mighty glory.